ምናል ስልክሽን ብታነሺ፣ ወረ ስልክ ያ አላህ። Hello ጦይቢ፣ hello ውዴ፣ እንዴት ነሽ? ኛለኝማ በጣም ማማክርሽ ነገር አለኝ። የቱ ነሽ ነው አሁን? እቤት ነሽ? በቃ እኔማ ቡና ላፍላ እንዴ? እሺ በቃ እኔ ቶሎ እየጠበኩሽ ነው። አዎ በጣም ትንሽ ጥሩ mood ላይ አይደለሁም። የምናወራው ነገር አለ። ነይ እኔማ። እሺ ቻው። እሺ። እዚህ ቤት እዚህ ቤት አሰላሙ አለይኩም። የለሽም እንዴ? አለሁ። ግቢ ጦይቢ። እንኳን ደህና መጣሽ። ሰላም ነሽ? አቦ በእናትሽ በጣም ደብሮኛል። ምን ሆነሽ ነው ደግሞ አንቺ? እንደው ይሄን ሰሞን ዱካካ ሆነሻል። ምንድን ነው ነገሩ? ትናንትናም ስልክ ስደውልልሽ ስትነፋረቂ ነበር። እኔ እኮ መሆንሽ ነው ብዬ ነው። እኔ አላውቅም ብቻ። ምን ሆንሽ ደግሞ እስኪ ንገሪኝ። ምን አደም ደውሎ ነበር እንዴ? አረ አልመጣም፣ አልተገናኘንም። እና ታዲያ ምንድን ነው እንደዚህ ያደረገሽ? ታውቂያለሽ ናፈቀኝ። ማን የናፈቀሽ ደግሞ? ግን ተይ እባክሽ ትስቂብኛለሽ፣ ባልነግርሽ ይሻለኛል። ኧረ ግዢልኝ። እኔ እናቴ ያንቺ ነገር በቅቶኛል። ምን እላለሁ ደግሞ ምን እንዳለሽ ነው የምትሰጊው? እስኪ ተይኝማ፣ ስንት የሚያሳስበኝ ጉዳይ አለ። ጦይ ብዬ ምኑ እንደናፈቀኝ ታውቂያለሽ? ምኑ ነው ደግሞ የናፈቀሽ? ጥፊው። ምን ቿ የሚለው ሁላ እኔ አላውቅም ብቻ። ጥፊው እኔ ይሄን አላምንም እንዴ! በአማን ሀገር ሰው ጥፊ ይናፍቀዋል እንዴ? የምሬን ነው። አያድርስ ነው ጦይ አያድርስ ነው። ተይ በእናትሽ። ውፍ እኔ አላውቅም በቃ። እኔ ይሄንን አልሰማም። እያሾፍሽ መሆን አለበት። አንቺ ጤነኛ አይደለሽም እንዴ? እንዴት ነው ሰው ጥፊ ዱላ የሚናፍቀው? ኧረ ተይው፣ ለእኔ ራሴ ግራ ሆኖብኛል። ፊትሽ እኮ ጠባሳው ገና ሰሞኑን ነው ፈገግ ያለው። ኧረ እሱ ይምጣና ይቀጥቅጠኝ። ተይ እባክሽ። እኔም እንደዚህ አይነት ነገር ውስጥ እንድትከችኝ አልፈልግም። አያገባሽም? እሺ ጥሩ፣ ችግር የለውም። ሆይ ጉድ! ጥፊህ ናፈቃት ናት አረቅ ብዬ ልጥራው? ይህ ቦክሱ ምናምን ግጥም። ውይ ለምን እንደሆነ አላውቅም። በቃ በህልሜ ሁላ ትዝ እያለኝ። እሺ አይ ተይው፣ አንቺ ጤነኛ አይደለሽም። የሆነ የሚያዞረብሽ ነገር አለ። እንጃ በቃ እኔ እመለሳለሁ፣ የምር እመለሳለሁ። በቃ እንዴ ዓይንሽ በዞ እግርሽ ቆስሎ እጅሽን ሰብሮሽ እኮ ነው እናትሽ ቤት የመጣሽው። ከዚህ በኋላ ደግሜ ስሩ አልደርስም ብለሽ አፋቱ። አሁንስ እናትሽ ሰምተዋል? እናቴ ያን አልነገርኳትም። በመጀመሪያ አንቺ ምን እንትን እንደሚልሽ እንዳቅ ብዬ ማለት ነው። እኔ ምንም አይነት በዚህ አይነት ጉዳይ አማክሪኝ እንዳትይ። አይሰማ የለ አይመጣ የለ ቁንዳላው ዘጠኝ አለች ያልኩኝ። አንቺ ጓደኛዬ አይደለሽ? ከአንቺ ውጭ እሺ ማንን ላማክር ንገሪኝ እስኪ። ቦክስ ናፈቀኝ። እኔ አላውቅም። እኔ ብዙ ጊዜ ዱላ የሚወዱ ሴቶች አሉ ሲባል ስከራከር ነበር። አላህ ለምን ላይ ባያሳየኝም በቃ ልባል ቦክስና ጥፊ ናፈቃት አንድ ኢትዮጵያ የተገኘችና ስሜን ትልኝ ነው። እኔ እንጃ። እኔ በበኩሌ እጁን እኔ ላይ ቢያሳርፍ የምሬ ነው የምልሽ፣ አንድ ቀን አብሬው አልተኛም። ቀን የኔ ቆንጆ፣ ሌሊት የኔ ቆንጆ እያለ ጠዋት ሊማታ አስተግፊሩላህ። ተይኝ እባክሽ አታወናጅልኝ። እናትሽ ጦይ ቢተይኝ እኔ እንድትመክሪኝ አይደለም። እኔ ምክር ችክ ነው ያለኝ። ኡፍ እንዴ የምትገርሚ ሰው ነሽ። ኧረ እኔ በዚህ ጉዳይ አላማክርሽም። እኔ ስጀምር እጄን ጥልቅ አላደርግም። እንዲህ ነው። እሺ ከአንቺ ውጭ ማን አለ? ማንን ላማክር ነገር ውስጥ አሃ አይ ተይው። አይ ራስሽ ደውይለትና የምትጨርሱት ነገር ካላችሁ ጨርሱ። ለእኔ ሁሉም ቀላል ነው። ደውዬ ነው አለዋለሁ። ከዛ ይዞኝ ይሄዳል እንጂ እኔማ ዱላህ ናፈቃት ና በጥፊ በላት ና በቦክስ በላት ብዬ አንቺን እንትን አለ።
በቃ ተይው፣ እንደውም ተይው፣ ራሴ እንደውም እደውላለሁ። እሺ ሳይ ልትሄጂ ነው? እሺ እና ካላማከርሽ ለምን መጣሽ አንቺ? ኧረ በረህማ የት ነው የምትሄጂው? ወይ ጉድ! ምን ልበለው በዓል አሁን እንዴት አድርጌ ልደውል? ተሳሳተብኝ ልበለው? Missed call አድርጌያለሁ። እስኪ ከደወለ። Hello፣ በሰላም ነው? ኧረ እኔ አልደወልኩም። ምናልባት ልጆቹ ደውሎ ይሆናል። የቱ ነህ ነው? አይ መምጣት ፈልጌ ሳይሆን ማወቅ ስላለብኝ። ምን ነው መቆጣጠር አልችልም። ከህይወት ወጣሁ ማለት ነው። ብናፍቅስ? በቃ ናፍቀኸኛል። ማማ ውሰደኝ። በቃ አንተ ብጠበጥበኝ ይሻለኛል። ማሚ በቃ እሺ፣ እሺ። ደወልኩለት። መጣሁኝ፣ እጠበጥብሻለሁ የእኔ ፍቅር አለኝ። በቃ ልልበስና ልዘጋጅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ የሰራሁላችሁ እንዴት ተሰራ ብላችሁ ልጠይቁኝ ትችላላችሁ። በቀደምም የሰራሁት ላይ ሀቢባ አላቅፍሻለ እንዴ ምናምን ብላችሁኛል። ግን ሰሞኑን አንዳንድ ሰዎችን ዝም ብዬ እየጠየቅኩ ነበርና አንዲት ጓደኛዬን ከባልሽ ምኑን ትወጂለታለሽ ስላት ጥፊው አለችኝ። አይ በእጇችሁ ይደንግጥና ክው ነው ያልኩት። በጣም ነው የደነገጥኩት እና የእውነቷን ሁላ አልመሰለኝም። ግን አምርራ ቦክሱን፣ ጥፊውን፣ ዱላውን እንደምትወድለት ነገረችኝ። እና ለምንን ያልተውንበትም ብዬ ያው ሞከርኩት። በእርግጥ ቤት እናቴም ሰውም ስለነበረ ፈታ ብዬ አልሰራሁትም። ቢሆንም ግን ሞክሬያለሁ ማለት ነው። የበቀደሙም ባሌ አያቅፈኝም ያሉትን እንደዚህ ባለትዳሮች መወያያ group ላይ comment ላይ ካየሁት ካለባት ችግር አንጻር አድርጌ ነው የሰራሁት እንጂ የኔ ታሪክ አይደለም፣ ሀቢባ ላቅፌ ብሎ አይደለም እና እንነግርልሻለን ምናምን ስትሉኝ ስለነበረ ነው። አንዳንድ ጊዜ ሁል ጊዜ የሚሰራ ነገር በሙሉ የእኛ ታሪክ ነው ማለት አይደለም። የሰማሁትን ያየሁትን ማስተማር የፈለግኩትን ነገር በትወና ልገልጽ እችላለሁኝ እና እንደዛ ነው እላችኋለሁ። ኢንሻአላህ ሌሎችም ነገሮች ካሉ እየተማማርን እንዝናናለን። ተከታተሉ።